እያደረግሽ እየቀለድሽበት ኑሪ አንልም። እሱ ደግሞ ሌላ ዜጋ ስለሆነ አንቺ ላይ እየቀለደ ይኑር አንልም። ስለዚህ አሁንም ቢሆን ይህንን የምታደርጊ ከሆነ በፍጹም በፍጹም በዚህ ደረጃ ላይ ነገር መስመሩን ስለሚቀይር ነው የምነግራችሁ። ሰሞኑን የነበርንበት ችግር አይታችኋል። ዛሬ ደግሞ ወደዚህኛው በዚህ መንገድ እንዳንሄድ መፍትሄ የማያገኝ ነገር አንቺ ችግር አድርሶብኛል ተበድያለሁ ብለሽ የመጣሽው አንቺ ነሽ። አግብተሽ የኖርሽው አንቺ ነሽ። አንቺ በሄድሽበት ነው መሲ እየመለሰችልሽ የነበረው። አንቺ ግን ደግሞ እየመለስሽ ያለሽው በዛ በሌላኛው angle ንጉስሽ ነው እያልሽ እየመለስሽ ነውና ይሄ አግባብ የሆነ መልስ አይደለም። ከሁለቱም ብቻ መልሽልኝና አይ case number
ያቡ ሳሪን ሳባት፣ ሳሪን ሳባት።
እኮ አንዴ ፍቄ፣ ቆይ ፍቄ፣ አንድ ጊዜ አሁን ፍቄ የጠየቃት ጥያቄ አለ። ሳሪ private ነሽ፣ account ሽ ልስብሽ አልቻልኩም። አዎ አንዴ private
ሁለቱም መልስ ስጭኝና እኔ ሁለቱም ካልመለስሽ
ፎዚን ደግሞ አንዳችሁ ተባበሯትና ፎዚ ትግባ። ፎዚ ለእሷ ፊት ለፊት እዚሁ ቃል ትግባና ሳሪ የ private ነው account ሽ፣ ጌታን መሳብ አልቻልኩም።
አዎ።
አንዳችሁ ደግሞ ተባበሩን። ፎዚ ገብታ ፊት ለፊት ሁለቱን
እሷ እስክትገባ ያብዬ እሷ እስክትገባ ይቺ ልጅ ፍቃዱ ያለውን የማትናገር ከሆነ በስነ ስርዓት ሌላ ሰው እራሷ ወርዷ ትገባል ይገባል። ማንም አይወርድላትም።
በትክክል በቃ ፍቄ ጠየቃትን አንዴ ትመልስ። አንዴ ኤም ክፈች።
እኔ የምጠይቀኝ እናንተ የተረዳችሁት እኔ ባልኩት መንገድ ስላልሆነ እናንተን ነው ይቅርታ የምጠይቀው። ብርጅስቶን
ቆይ ቆይ ቆይ፣ አታንዛዥው አታንዛዥው። አሁን እኛ ደከመን፣ እኔ በግሌ ደከመኝ። የጠየቀሽን ብቻ መልሽ please። በቃ ደከመን እንዴ ስራ አለን እኮ እናቴ።
ይመልስልኝ፣ እሱ ይመልስልኝ። እናንተ ነው ይቅርታ የምጠይቀው።
ይኸውልሽ ይህንን ስትናገሪ ቀጥታ በስድብ ደረጃ የሚሆን ቀጥታ መሲ ብርጅስቶን ነች። መሲ ብርጅስቶን ላይ ደግሞ ጠቅላላ እዚህ ውስጥ የተቀመጥንን ይመለከታል። ያደረግሽው ያንን ነው። ይቅርታ በዚህ ጉዳይ ላይ ይህንን
እሷ የምትሰድበኝ እናንተን አይመለከትም።
እንደ ቀላል ነገር እንዳታይ።
እኔ ስሰድባት እናንተን ከተመለከተ፣ እኔ እሷን ስሰድባት እናንተን ሁሉ ከወከለ፣ እሷ የምትሰድበኝ እናንተን አይወክልም? እኔን የምትሰድበኝ እኔ እናንተን
በግልሽ okay። አንቺ ምን ነው አነቀሽ ይቅርታ ለማለት? አንቺ ይቅርታ እኮ ማለት እኮ ትንሽነት አይደለም።
በኢትዮጵያዊነት አትደራደርም።
ገና ከእግሬ በታች ነው ብላለች።
Crown ኣቸው ናቸው ነው እኔም የተደወለልኝ የተነገረኝ።
ዳኒ ከእግሯ በታች መሆኑን እነሱ ያነጋግሯታል።
ኢትዮጵያኖችን በአጠቃላይ ይቅርታ በይ።
ለእነሱ
ቆይ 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 ቆይ፣ ጥቁር ሰው ጥቁር ሰው ጥቁር ሰው፣ ቆይ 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 ፍቄ አንዴ አሁን የተናገረችውን point ሰምታችሁታል? ገና አሁን መሲ የተናገረችውን ከእነሱ ጋር ገና እንትን ትላ አንቺ ሂጂ ይቺ መንደሬ ሂጂ ውጭ በቃ አስወጣት፣ እዛ ወደዛ አስወርዳት። ጭራሽ ከሱዳኖች ጋር ልታነካኪያት እሷን ለማስጠቃት እያሰብሽ ነው እንዴ? አንቺ ምን አይነት እቺ ኧረ በኢየሱስ።
ፍቄን አክብሬ እውነት ብዬ ነው እስካሁን ድረስ የቆየሁት።
አይ አካሄድሽ ግን ደስ አይልም።
እሺ ፍቄ የጠየቀሽን ትመልሻለሽ አትመልሽም?
አንቺ መርዝ ተሸክመሽ እየሄድሽ ነው ከይቅርታ ጋር አካሄድሽ መርዝ በጣም ይቅርታ።
አሁን መርዝ ቀላል መርዝ።
ከዚህ በፊት በረዱሽ ሰዎች ላይ የዘራሽውን መርዝ ዛሬም ደግሞ እዚህ ቦታ ላይ የዘራሽ ለራስሽ ዋጋ ትከፍይበታለሽ። ከዚህ በፊት የዘራሽው መርዝ ዛሬ ዋጋ እያስከፈለሽ ነው። ይሄኛው ደግሞ የከፋ ነው የሚሆነው። ይሄኛው የከፋ ነው። ምክንያቱም በጣም ክፋት ይዘሻል። በጣም ይቅርታ አድርጊልኝ፣ በጣም ክፋት ይዘሻል። የመጨረሻ የክፋት ጥግ ውስጥ ነው የተቀመጥሽው።
አሁን እንደገባኝ ከሆነ ምንም አይነት እገዛም አያስፈልጋትም። የህግ ድምፅም መሆን አያስፈልጋትም። ለምን ብለህ
ጥፋቱ እኮ የኛ ነው ፍቄ። እንዲህ አውርዳን እንዲህ እየተናገረች እያስገባን እኛን እሽሩሩ
No, መግባት የለብንም።
አብርሽ አንዴ አዳምጠኝ።
ሱዳኖች ይርዷት።
ዛሬ
በቃ خلاص ከለስና ጨርሰናል።
ሱዳኒ
ጭራሽ ዛቻ ታደርጋለች እንዴ ችግርተኛ።
ያውልህ አብርሽ ቆይ ዛሬ መሲ ሱዳኒ መቼም የጭንቅላቴ ላይ ሊቀመጥ አይችልም፣ የጭንቅላቴ crown ሊሆን አይችልም ብላ
ሌላ ርዕስ እናውራ። ያበዛቸው አሁንስ ጊዜ ሰጥተን ቁጭ ብለን ስናወራ ይቅር አይወድላትም እንዴ እቺ?
ከእግርሽ ስር መሆኑ ከእነሱ ጋር ትነጋገራለሽ ብላ ይሄ by the way direct
ሳሪን ሳባት ያቡዬ።
Okay ዛሬ ለመሲ ይሄንን አለች አይደለ? መሲ ብቻ አይደለችም በዚህ ጉዳይ ለመልስ የምትሰጠው፣ ሁላችንም ነን መልስ የምንሰጠው።
እኔ ነኝ by the way እኔም ነኝ፣ ሁላችንም ነን። እዚህ ጋር ስትናገር ይቅርታ የምትጠይቅበት ይሄ ንግግሯ ዋጋ ያስከፍላታል። በነገራችን ላይ አሁንም ቢሆን ኢትዮጵያ ኤምባሲም የሚጠየቅበት ኢትዮጵያኖች የምንጠየቅበት case አይደለም። በዚህ ደረጃ ሊሄድ ካለች የያዘችው ፓስፖርት በልጆቿ ላይ የሱዳን ነው። ሱዳን ኤምባሲ ትሂድ፣ ፈቅዳ ነው ያደረገችው። ይህንን የሚያክል ጊዜ አንሰጥም። የትኛውም ቤት እኔም ባገኛት ገብቼ ልክ አሁን መሲ የሆነችውን ስሜት ነገ እንደመሆን ጠብቁኝ።
እንዴ ለእገዛ ለእገዛ ጊዜ ወደኛ ጋር፣ ለመክሰስ ለመክሰስ፣ ለማንገስ ለማንገስ ወደ እነሱ ጋር خلاص።
ትክክል ፍቄ። እኔ ከቅድም ከትናንት ጀምሮ እያልኳት ነበር እኮ ፍቄ አትግቢ፣ በቃ ሂጂ ስራሽን ስሪ፣ ነጥብ ትጥያለሽ፣ እረፊ ብላትም ምንም የምትረዳ እያያት ነው። ይቅርታ መጠየቅ እኮ ትንሽነት አይደለም ትልቅነት እንጂ ምን ችግር አለው? እስኪ ንገረኝ እስኪ። እንዴ ሽሩሯ ናት በጣም።
የብልግና ቁጭ ብሎ እያገዛት ሰው ቁጭ ብሎ እዚህ ጋር ጊዜ ወስደን እንቅልፋችንን አሳጥታል፣ ልጆቼ በረንዳ ላይ ናቸው እያለች ውሸቷን እንኳን እየተቀበልናት በጣም በጣም የተወሳሰበ ውሸት እያወራች እንኳን እስኪ መፍትሄ ከመጣ ለልጆቹ ነው። እኔ አሁንም ትግሌ የነበረው ለልጆቹ መፍትሄ ከመጣ ነው።
አሁን ግን aggressively ልጆቹንም ኢትዮጵያዊ ቢሆኑ የኢትዮጵያ ኤምባሲ ሄዶ ወይ በሌላ መንገድ እንዲሆኑ፣ አሁን ልጆቹም ሱዳናዊ ናቸው። ዜግነት በአባታቸው ስለሆነ የተሰጣቸው ፓስፖርታቸው ሱዳናዊ ነው። ከነሱ ጋር ጨርሽ። መልካም ምሽት ለሁላችሁም ከይቅርታ ጋር። ከዚች ጋር እኔ ለሰከንድም ከዚህ በኋላ የትም ቦታ ላይ ሆና ብትጠሩኝ ለመውቀስ ወይም ደግሞ ይሄ ነገር ትክክል አለመሆኑን ለመናገር ካልሆነ በስተቀረ ከጎንሽ ቆሜ አንድም ነገር የልጆቹም ጉዳይ ቢሆን በቃ እንደ አንድ ሱዳናዊ ዜጋ ሆን ብለሽ እያደረግሽው ነው። ለምንድን ነው ኢትዮጵያን ኤምባሲ የምታስወቅሽው? ለምንድን ነው ኢትዮጵያኖችንስ መተሽ የምታስለፈልፊ? Sorry፣ የፈለግሽው ክፋት ይዘሽ ለምን አንቺ አሁን ይዘሽ የመጣሽው ክፋት ነው። መሲ እሷ የተናገረችውን እኔም ልደግሞት፣ አንቺ ፈቅደሽ ነው አልጋ ላይ ተኝተሽ ያመጣሻቸው፣ ፈቅደሻል። እሱን እየነገረችሽ ባለችበት ሁኔታ አይ እነሱ ንጉስ ከሆኑማ ያኑሩሽ እንደ ንግስት ልዕልት፣ እሱን ፈልገሽ ከሆነ የገባሽው። እዚህ ጋር እኮ ርቦኛል ቸግሮኛል ብለሽ ያልሻቸው ሰዎች ብር የሰጡሽ ሰዎች ናቸው። እዚህ ጋር ቁጭ ያልነው ወረቀቴ ወድቋል ስትይ ወረቀትሽ ተስተካክሎ ማንም ሰው ቢሆን እንዴት ነው በዚህ ደረጃ እንደ ዜጋ ዝቅ አድርገሽ ሌላውን ሰው ተናግረሽ ኤምባሲው ደግሞ ይርዳኝ የምትይው? እንደ እንዳትገቢ ሊከለክልሽ ይችላል እኮ። ለምንድን ነው ነገሮች አንቺ በምትሄጂበት ጥንካሬ ልክ ሌላው ሰው መሄድ የማይችል የሚመስልሽ? ልብሽን ይህን ያክል አደድረሽ by the way ትዕቢት ክፉ ነች፣ ከሰው እግር ስር ትጥላለች። ችግሩ ምንድነው? ገደል ላይ የቆመ ሰው ሌላውን ጎትቶ መግባት ነው የሚፈልገው። አንቺ አሁን እየሆንሽ ያለሽው ያንን ነው። አንቺ ከዛ ጋር ከባልሽ ጋር ያለሽን ችግር ለእኛ ሁሉ ልታካፊ ነው የፈለግሽው።
ሳሪዬ፣ በዚህ አጋጣሚ ምናልባት ገብተሻልና የትኛውን ቤት ልትንቀሳቀስ የቻለችበትን case ሰምታችኋል። አሁን ትልቁ በውስጥ በኩል መጀመሪያ ስልክ ሰው ደውሎ ምን አለኝ፣ ይሄ case ወደ ሌላ አቅጣጫ እየወሰደችው ነው ብሎ፣ እግዚአብሔር ምስክሬን እሷ ከማውራቷ በፊት ደውሎ ነው የነገረኝ። ወደ ሱዳኒና ኢትዮጵያውያኖችን ከዛ record አድርገው ኢትዮጵያ ሱዳኒን አንቋሸሸ፣ ሱዳን ኢትዮጵያን አንቋሸሸ ብለው ቪዲዮ እንዲሰራብንና ይቺ ቤንዝ አርከፍካፊ ልትሆን ነው የመጣችው። እኔ እግዚአብሔርን ደውሎ በውስጥ በኩል አሁን ፍቅር ዋብጤ ደውሎ በደንብ ከታች ሆኖ እያዳመጠ ነበርና ጋቢ እንደዚህ እንደዚህ ነው እያለኝ ነበር። አሁን እየደወለልኝ ማለት ነው። ልክ እሱ ተናግሮ ስዘጋበት እሷ ደግሞ ይሄን ነገር አትደግመው እና አንዳንዴ እባካችሁ እኛ ከሱዳኔዎች ጋር I love ሱዳኒ፣ እኛ ኢትዮጵያና ሱዳኒ ችግር የለብንም። እሷ ነች መታ ሱዳኒ መሆኑን ኢትዮጵያ የነገረችን። መጀመሪያ የነገረችን ሱዳኒ መሆኑን ባሏ እራሷ ነች። እኛ ሱዳኒ ይሁን ኢትዮጵያዊን ፓኪስታኒ ይሁን አናቅም። መታ ነገረችን። ግን ሱዳኒም ስለሆነ እኛም ለሱ ወግነን ራሱ ምናልን ራሱን ልናመጣ እየተጣጣርን ስለሆነ እንደውም ከዚህ በኋላ አንቺ አታስፈልጊንም፣ ራሱን ሱዳን አምጥተን እኛ በውስጥ በኩል እኔ አረብኛ ስለማልችል ራሱን የሚችል ሰዎች ኃላፊነት ሰጥተን አምጥተነው አንቺን ጉድሽን ነው የምናወጣልሽ። የመጨረሻ ቃላታችን ከአንቺ ጋር ድርድር እንደውም አቁመናል። አንቺ እንደውም ኢትዮጵያዊ አትመስኝም። ለምን ኢትዮጵያዊ ደም ቢኖርሽ እንደዚህ አትሆኝም። ይቺ ልጅ ለአንቺ ቆማ መሲ ማለት ከኛ ጋር እኮ የዛኔ መረርታለች። እነ ሂዊን አስለቅሰሽ እነ አረግዬን ያልገባሽበት እንደ ስማችንማ ስም ሰጠሽን ነበር። ግን እኛ smart ስለሆነን ቪዲዮ ማስረጃ ይኸው ከጥቁር ሰው ጀርባ ቪዲዮ ማስረጃ ይዘን የሰጠንሽ ለምን ነገ እንደምትክጂን ስላወቅ እርዳታ እንደዚህ ተሰጥቶ አይታወቅም። እርዳታ ተረዳ፣ ያ ሰው ሄደ። ግን አንቺ ቀጣፊ ስለነበርሽ ማስክ ለማውለቅ 3000 ምናምን ሰው ቁጭ ብሎ ማስክ አላውልቅ ብለሽ ነው ጥሬ ብር የሰጠንሽ። ዛሬ ደግሞ ፎቅ ራስ እንትን ራስ ለምን እንትን ባራምባራስ አትሆኝም? እኛ ምን አገባን? እኛ ችግር የለብንም። አንቺ ነህ እንደ ግለሰብ የመጣሽብን፣ ከአንቺ ጋር መልሳለን። እኛ አይመለከተንም። ሳሪ ይህንን ነው የምለው። የምትይው ቃል ካለ አንቺን ልስማ።
እሺ አመሰግናለሁ ሁላችሁንም። እንዴት አላችሁ? ፍቄ፣ ሳሪ፣ ጥቁር ሰው ሁላችሁም በጠቅላላ ከታችም ያላችሁ አመሰግናለሁ። እኔ በእውነት በጣም በዚህ አይነት ደረጃ ሰውን ማባበል ያስፈልጋል ብዬ አልገምትም። ምክንያቱም አንድ ሰው ለተደረገለት አመሰግናለሁ ካለም ካላለም ችግር የለውም። ግን ይህን ያህል እስከ መሰዳደብ ደረጃ ትናንት ፍቄ እኔን ራሱ ዋጋሽን ትከፍያለሽ፣ ጠብቂ፣ ዋጋሽን አስከፍልሻለሁ ብላኛለች። ዛሬ ደግሞ እንደምታየው መሲን እዚህ እኛ የምንኖረው አረብ ሀገራት ነው። ብዙ ችግሮች አሉብን ሰዎች ነን። ሰርተን መብላት ሰርተን መለወጥ እንፈልጋለን። እረዳለሁ ብለህ የምትገባው ጣጣ በጣም ከባድ ነው። ሰምተሃት ከሆነ ትናንትና እየቀረጽኩ ነው ብላ ነበረ።
ከላይ እዚህ ጋር ይህንን በሌላ ስልኬ እየቀረጽኩ ነው የምትናገሯትን ሁሉ ስትል ነበረ። ስለዚህ ገባ፣ አንዳንድ ሰዎች በጣም ያሳስተዋል። መቼ ቀን እንደምትወድቅ አታውቀውም። ስለዚህ እኛ ከእንደዚህ አይነት ነገር መቆጠብ አለብን። ሰርተን ነው የምንለወጠው። ብዙ ኃላፊነቶች አሉብን። ሴትየዋ ምንም አፏ አያርፍም። ፍቄ እስኪ አሁን አንተ ፍላጎትህን እንኳ እኮ አላሳወቀችም። እኔ ቅድም ጀምሬ ስከታተል ነበር። ህዝብ እንዴት ይሰደባል? እንደ ህዝብ አሁን ይሄ እንደ ህዝብ ነው እየተሰደብን ያለ ነው። የእኛን ወንዶች ማንቋሸሽ፣ የሌላን ሀገር ወንድ ከፍ ማድረግ imagine። ስለዚህ እኔ እርዳታ ብሎ ነገር እኔ ነኝ ያመጣሁት ፍቄ ይህንን ነገር። ምክንያቱም ሳራ አትረዳኝም ለምን የሚለው ነገር ሲመጣ ተረድተሻል ብዬ ስል አልተረዳሁም ብላ ዋሸች። እኔ ደግሞ ካልተረዳሽ ብር አልሰጡሽም ብዬ ነው ያመጣሁት። ግን ሁሉም ላይ እየዛተች፣ ሁሉም ላይ እየተሳደበች፣ እንደዚህ ማህበረሰብን እኛ ኢትዮጵያዊነታችን እንደዚህ እያንቋሸሸች ምንድን ነው የምንረዳት ንገረኝ። ምንድን ነው የምናግዛት ንገረኝ። እርዳታም እኮ መጀመሪያ መረጋጋት ያስፈልገዋል ፍቄ። ሁላችንንም ነው እጠብቁኝ እመጣላችኋለሁ እንደዚህ እያለች እንትን የምትናገር። መሲም በዚህ ልክ መናገር ምን ለማለት ፈልጋ ነው? ስለዚህ ኤምባሲ ሁሉ አልረዳኝም ብላለች፣ አላደረገልኝም፣ በገንዘብ ነው እንደዚህ ያደረጉት ብላለች። እኔ በጣም ደስ የሚለኝ ነገር ፍቄ ምናልባት ሰውየው መጥቶ explain ቢያደርግ እዚህ በጣም ደስተኛ ነኝ። እሷን መጠየቅም ደግሞ አይጠበቅባችሁም። ኃላፊነት አለብን ከተባለ ልጆቹን ለመርዳት ከፈለግን ይምጣ ሰውየው፣ እንጠይቀው፣ ያለውን ነገር እንወቅ። እኛ ከተሳሳትን ይቅርታ እንጠይቃለን፣ እናርማለን። እሷ ከተሳሳተች ደግሞ ሀቁን እናውቃለን። ከዛ ውጪ ትናንት ዛሬ ከትናንት ወዲያ ለምን ሌላ ሌላ መርዳት እየቻልን ለምንድን ነው በእንደዚህ አይነት ነገር ሚዲያው የሚበጠበጠው? ለምንስ ነው የምንሰደበው? ለምንስ ነው ሰው ባገዘ በረዳ አይዟችሁ ባለ ለምን? እኔ የኔ ሀሳብ ይሄ ነው። አመሰግናለሁ።
መሲ ይቅርታ፣ በጣም ተመችቶኝ ነው ቃሏ ላይ ፍቄ ግብአት እንዲሆንክ ነው። ምን አለች አሁን መሲ ያወራችሁ ላይ የሰማሁት ቀን በሌላ ስልኬ record እያረግኩት ነው ብላለች አለች። ማታ እኔ ቤት ሰምተሃል አንተ ፖሊስ ጋር መሲ ይደወልላት ሲባል ደዊ መሲ በደወለችው ላይ ቀበጣጠረች። እሺ ራስሽ ደዊ፣ እኔማ አንድ ስልክ ነው ያለኝ በምን ታዳምጡኛላችሁ እኔ መደወሌን ብላ ያሸችውን point ብቻ ያዙባት፣ ምን አይነት ሌባ እንደሆነች።
ሳሪየም መሲም እንግዲህ ሌሎቻችሁም sorry፣ እዚህ ቦታ ላይ አንዳንድ ጊዜ የምናየው angle ወይ ልናይ የምንፈልግበት መንገድ አለ። እኔ ትናንትናም ስገባ የገባሁት የነበሩ መንገዶች መሳት ስለነበር እስኪ ቆይ አንዳንዴ ሰው አይምሮ መሳቱንም በዚህ ደረጃ አሁን እዚች ልጅ ላይ ግን እያየሁ ያለሁትኝ የመጨረሻ የተንኮል ጥግም ጭምር ነው። እሷን ራሷን ለመጥቀም ሌሎቹን ማንቋሸሽ፣ ሌሎቹን መጣል ጭምር ነው እያየሁ ያለሁትኝ። በጣም በሚያሳዝን ሁኔታ መከፋፈልም ጭምር ነው። ሰዎች በጋራ ከቆሙ አንድ ላይ ሆነው ሊያደርጉ የሚችሉት ነገር እንዳለ ስለገባትም ነው። ይህንን ሀቁን ተናግሬ መውጣት ስላለብኝ፣ የኔንም አቋም ተናግሬ መሄድ ስላለብኝ እስካሁን ድረስ የተደረገው እግዚአብሔር ይባርካችሁ። ስራ ፈልገው ያመጡ አሉ። እነ ፎዚዬ 2200 ድርሃም ስራ ተገኝቶልሻል ተብላለች። ገንዘብ ለጊዜያዊ ችግርሽም ቢሆን social media ው ላይ ሳትወጪ የሚረዱሽ ድርጅት አሉ ብሎ በጣም አረብኛ የሚችል ከዚህ በፊት ያገዛት ሰው መጥቶ ነግሯታል። ልጆቹ ከዛ ቦታ ላይ ለምን ተነስተው ትምህርት ቤት አልሄዱም ስትባል ባሌ አልፈቀደም፣ እሱ ስለሆነ መብት ያለው እነሱን ፍቃድ መስጠት እንዳይሰሩ፣ እኔም ደግሞ ከሌላ ከተማ ሄጄ እንዳልሰራ ልጆች ይዛ ጠፍታለች ብሎ ከሶኛል ብላለች። እነዚህም point ኦች ያዙት። ለምን መሰላችሁ? ስለሚጠቅምም ነው። ባልየውን በእርግጠኝነት ያቡም ቅድም መጨረሻ ላይ የሄድንበት የነበረው አለና ባልየውም ቢሆን መጥቶ እንዲጠየቅን የምፈልገው እነዚህን ነገሮች አልጓል። ከዛ ውጪ በእርግጠኝነት ነው የምነግራችሁ። I know ማሰብ የሚችሉ ማገናዘብ የሚችሉ ብዙ ሰዎች አሉ እዚህ ቤት ውስጥ የህግ ሰዎችም አሉ።
ፍቄ ሳትወጣ መቋጫ እንዳይሆነ ሙኒት ካለሽ ሰውየውን ከአንቺ የበለጠ እኛ ደርሰንበታል። እግዚአብሔር ይመስገን። በዚህ ቁጭ ብሎ ይምጣ ሰውየው። ሙኒትን አስገቧትና በቃ በቃ በቃ
ካለ ሰውየው ይምጣ። አሁን ቅድምም
አሁንማ ይምጣ፣ አሁን ይምጣ። ጥሩት፣
በሌላ account ከፍተሽ ትመጫለሽ። እሺ አንድ ጊዜ ሙኒትን አንዳችሁ ተባበሩንና ወይኔ ወርጄ
No, እኔ ልወጣ ነው። እኔ ልወጣ ነው። ሳሪ ሁኜ እኔ ልወጣ ነው። ወደ ሱቅ ልሄድ ነው። ፍቄ በጣም ይቅርታ፣ አንተ ትልቅ ታላቃችን እንዳባትም እንደ ወንድምም አንተ ባለህበት በዚህ ደረጃ መናገሬ በጣም ይቅርታ፣ በጣም ማለት ነው። እና ቤቱን ከታችም ይቅርታ። ግን አንድ ነገር እየመረራት ተዋጠው። እግዚአብሔር ምስክሬ ነው። ዓለም ላይ ውሸታም ሰው ይፈለግ ቢባል በባትሪ ጎልታ የምትታየው እሷ ናት። እየመረረሽ ትውጫዋለሽ። ኢማራት ላይ በህግ እንጂ የምኖረው በማንም ቅምጥ ሴቶች የምኖር ሴት አይደለሁም። ሲቀጥል ሰርተሽ ትበያለሽ። አዎ ሰርተሽ ትበያለሽ። روحي انت خدامة ሆነሽ ትበያለሽ ትበያለሽ። ሽንት ቤትሽን ታጥቢያለሽ። ክብር ነው ሽንት ቤት ማጠብ፣ ጀግንነት ነው። ወኔ ይጠይቃል፣ ሴትነት ይጠይቃል፣ ሙያ ይጠይቃል። ዝቅ ብሎ መስራት ነገ ያስከብራል። ሰርተሽ ብይ። ከዛ በተረፈ ግን ለአንቺና ለባልሽ የሺሻ መሳቢያ ግን ብር እርዱ ብለን ሐራም ነው። ገባሽ? ሲቀጥል ከኔ ጋር መግጠም ከፈለግሽ location ኤን እልክልሻለሁ። ፊት ለፊት ነው የምገጥምሽ። አንቺ ዘልዛላ የሴጣን አየር ማረፊያ ጠብቂ። አመሰግናለሁ። ፍቅር
ብሪጅስቶን hi በይኝ በውስጥ እሺ። እኔ የሆነ ሰው ጋር አወራሻለሁ። Hi በይኝ እኔ። እሺ፣ thank you።
እና ሳሪ ጋር ባልትና ውጤቶች አሉ። እኔ ጋር ሞባይል ወደ ተለያዩ ክልሎች መላክ የምትፈልጉ መላክ ትችላላችሁ። ፍቅዬ ይሄን ሰሞን ትንሽ ሱቄን ሰፋ ላረግ እያሰብኩ ስለሆነ ትንሽ እርዳታ ቢጤ ሰብሰብ ታረጉልኛላችሁ። አመሰግናለሁ። ቻው።
እንደውም እኔ የሰማሁት መሲን ለምን አትጠይቃትም? የማይረባ ስልክ ይዘህ ከምትንቀሳቀስ መሲ ነች አከፋፋዩ ተብያለሁና በዚሁ እንደው ማስታወቂያ እንዲሆንልሽ መሲ የላከችው ኖርዌይ ድረስ ትልካለች ብዬ እንድልልሽ ላኪ። የሳርዬንም ያው group ኡም ላይ ስላለሁኝ ሰምቻለሁኝ። እና በነገራችን ላይ የሚሰሩ ሰዎችን ባለማበረታታት የሚለምኑ ሰዎችን እያፈራን ነው። ለምን የሚሰሩ ሰዎችን ስራቸውን አናበረታታም? እንዲናገሩ እድል አንሰጥም። 2 ቀን ለአንድ መጥፎ ሰው እንቀመጣለን። 10 ደቂቃ ግን ስራ ለሚሰሩ ሰዎች ጊዜ ሰጥተን እድል ሰጥተን ቤታችንን ከፍተን ማስታወቂያ እንዲናገሩ እንኳን አንፈቅድም። ዩቱቡንም ተመልከቱት፣ social media ውን ተመልከቱት። ስድብ የሆነ ነገር ከ social media ው ላይ ተቆርጦ በየዩቱቡ እስኪሰለቸን ድረስ ይለቀቃል። ስራ የከፈቱ ልጆች፣ ከፍ ብለው የሚታዩ ልጆችን ግን በፍጹም አንድም ማስታወቂያ ሰርተን አናወጣቸውም። ይሄ እያመጣብን ያለው ዋጋ አሁን የምንሰማው ነው። የምንሰማው ስድብ የሆነው ነገር እይታ ያገኛል ብለን ስላመንን ብቻ፣ አይምሯችን ስለተቀበለ ብቻ ሁልጊዜ ጭቅጭቅ የሆነው ይሄ platform አሁን እዚህ ጋር የምናወራው እርግጠኛውን የምነግራችሁ አሁን የምናገራት ማስታወቂያ ነች ብለው ስለሚያስቡ እቺ ትቆረጥና ሌላው ስድድቡና ሌላው ጭቅጭቁ ሌላው ንግግሩ ይለቀቃል። ነገር ግን ዱባይ ላይ ያላችሁ የባልትና ውጤት የምትፈልጉ በተለያየ ዓለም ያላችሁ ሳርዬን contact አድርጋችሁ በአድራሻችሁ ትልካለች። ሞባይል ስልኮች ርካሽ ናቸው ዱባይ ላይ ከሌላው ዓለም። አውሮፓ ያላችሁ አሜሪካም ያላችሁ ከምሬ ነው፣ quality ውን የጠበቀ ዋጋ ይቀንሳል። ቤተሰባችሁ ልትሄዱ ስትፈልጉ ቀድማችሁ ብታዙ፣ ሰርተብላ የሽቶ ስራ አላት ኢትዮጵያ ላይ የምታከፋፍሉ እንደነዚህ አይነት በስደት ላይ ሆነው ሰው መሆን የፈለጉ መቆም የፈለጉ ሰዎችን አናበረታታም። ሁልጊዜ የምንፈልጋቸው ለጭቅጭቅ ለንትርክ ብቻ ነው እንጂ በስራቸው ላይ ማውራት አንፈልግምና ይኸው ማስታወቂያን በዚሁ ተናግሬያለሁ። ይመዝገብልኝ።
እንደምትፈልገው በምትፈልገው አቅጣጫ ስላስኬደችህ በጣም አዝናለሁ ፍቄ። አንተ
ይኸውልሽ አሁን መጀመሪያ ላይ ነው እንደማመጥ ይኸውልሽ ይሄን ይኸውልሽ አንድ ነገር ስሚ።
ተስፋ አድርጌ
አሁንም እዚህ ጋር
አድርጋለች፣ አዝናለሁ።
እኔ አዳምጪ please።
ሳራ ደግሞ አዳምጪኝ አንቺ።
እኔ ለስድብ ከሆነ ያስገባችኋት please እኔ ልውረድ።
አንቺ ምን አባሽ
እኔ ላዳምጥ።
አስወርዱልኝ ወይ እኔ ልውረድ። እኔ ስድብ አላስተናግድም።
እሺ ነው ዋጋ ትከፍይበታለሽ ያልኩሽ።
እስኪ
ምን አባታችሁ ብለሽ ዋጋ ከፍለሻል። ይቅርታ ጠይቀሻል አይደለ? ትላንትና ደግሞ እኔን ማናባሽ የማይረዳሽም አልሽ።
No, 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 no፣ አላስገባሽም። No, no, no፣ ሳሪ አላስገባሽም።
No, no፣ እንዳታስገቧት፣ በመድኃኒዓለም እንዳታስገቧት።
No, አላስገባትም።
እኔ አሁን እንዲገባ የምፈልገው ባሏ ካለ ይግባ፣ መናገር የሚችለው በልጆቹ ላይ ካለ እኔ ይህችን ልጅ የምትረዷት ሰዎች ካላችሁ ከአይምሮ ጋር ወይ ከሕክምና ጋር ጸበልም ክርስቲያን ነኝ ብላለች።
ይገባል ባሏ። ይገባል።
እንግዲህ ጸበልም ይሁን ጸሎት የሚደረግላት ከሆነ አድርጉና መፍትሄ አምጡ እንጂ በመድኃኒዓለም
ይቅርታ ይቅርታ፣ አንድ ደቂቃ ልናገር። እቺ ሴትዮ በልጆቿ እየለመነች ስለሆነ ሳትወድ በግዷ እግ ላይ ሄደን በስነ ስርዓት ልጆቿን አስረክባ ጸበል ትገባለች። ምክንያቱም ሙስሊም አይደለችም፣ ክርስቲያን አይደለችም፣ ጴንጤ አይደለችም። የምታምነው እምነት ስለማይገባ እውነቴን ነው የምላችሁ፣ እንዳትገቢ ቤቱን አላከበርሽም እንዳስቧት። እቺ ልትረዳለ የመጣችው ስለሆነ ነው የምነግራችሁ፣ ልትረዳለ የመጣችው።
ሳርዬ እኔ አንድ ነገር መናገር የምፈልገው
ቆይ እስኪ ባልየው ነው የገባው በአረብኛ ጽሁፍ። ቆይ እስኪ
እሺ።
ከሆነ ቪዲዮ ይክፈትልን እሱ እንፈልገዋለን።
በትልቁ እናደርገዋለን።
ፎዚ አውሪው በአረበኛ ወይም ደግሞ
ቪዲዮ ይክፈትልን።
ማን ያስገባው? ያቡ አንተ ነህ ያስገባው? እሱ ነው
ያስገባው። አዎ አረብኛ የሚችል ሰው አውሩት፣ አንዴ አውሩት። ሱዳኒ ነው አውሩት።
ፎዚ አውሪው።
ሰላም
ሱዳኒ ነው ወይስ እሱ ነው?
ራሱ ነው።
እስቲ ቆይ ይናገር የለ።
عليكم.
هلا.
هلا هلا. ابراهيم ابراهيم ابراهيم، مصري مصري.
مصري؟
ايه مصري.
يلا تفضل، يلا مع السلامة. انا اقول
አይ ቆይ፣ ያውቃታል ወይ አያውቃትም? እንጠይቀው።
የራቋ ነው እኔ
ምን መስሪ እጀዝ
ስሚ፣ building የሚያጸዳው እናመጣችሁ እንዴ? አንቺ ደግሞ
እንዴት ናችሁ ቤተሰቦች? ሁላችሁንም ሰላም ብያለሁ። ደህና ናችሁ ወይ? ፍቅዬ፣ መጀመሪያ ግን አሁንም ዛሬ ነገም የምናገረው ነገር ቢኖር ልጅቷ ሕክምና ያስፈልጋታል። ከዚህ በፊትም እኮ ሀቢባ ቤት ታከሚ፣ ሀቢባ መታከም ያስፈልጋታል፣ ሰው የሚያግዝሽ ሰው እናድርግና ከዛ በኋላ ስትላት ሀቢባን ያምሻል ትይኛለሽ ወይ አንቺ ነሽ የሚያምሽ ታከሚ ብላት ነው የወረደችው። ስለዚህ ልጅቷ በሕክምናም በምንም ብትመጣ ትሰድባለች እንጂ ምንም መፍትሄ የለም። ስለዚህ ዝም ብለን ነው የምንደርቀው። ሌላ መስመር ካለ፣ ሌላ መንገድ ካለ ሁሉንም ሰው ነው የምትሰድበው። ለሰው respect የላትም። እኛ ብዙ ተታግለንላት ደርሰንላት እኮ እኛ ማስረጃ ስላለን ነው እውነት የወጣው እንጂ ዛሬም ድረስ 2 ዓመት ሊሆነው የሆነን ነገር ዛሬም ድረስ እያነሳች እየተጣላች ነው። እና እኛንም ይሄ ሁሉ ህብረተሰብ እንደዚህ መናገር እላፊ ተናግሮ የማያውቅን ህብረተሰብ እላፊ እያናገረች ነው። ማንም ሰው ክብር አለው፣ ረዳም ብሎ አይወጣም፣ እንደዚህ ያደረግን የማይል ህብረተሰብን ህዝቡን እኮ ትናንት ህዝብ ምን ያመጣል ምንም አላረገልኝም ብላ ተናግራለች። ስለዚህ ህዝቡን ማመስገን ይቅርታ ማለት የማይችል አንደበት ያለው ሰው ደግሞ ምንም ማድረግ አትችልም። ሁሉን ነገር እኮ ትተህ እንኳን ለእግዚአብሔር ብለህ ልታደርገው የምትለውን ነገር እሷ የምታካሂደው አንተ ልትበቀልክ እንደሆነ እንደዚህ እንደምታደርግ ሳራንም እንትን ልሻለው ብርጅስቶንንም ሁላችንንም ቪዲዮ ያን ያልቅሳ ልጄ ካየ መጥፎ ነው ብላ ቪዲዮ እንዳን post ብዙ ነገር አድርገናል። እኔ እስከ ዛሬ ሚዲያ ላይ አይተኝ ታውቃለህ፣ ተሳድቤ ምን ብዬም አላውቅም። እንደዚህም ደግሞ ወጥቼ በጣም ተናግሬም አላውቅም። ግን ልጅቷ ሳትፈልግ እንድትናገር ታደርጋለች። ያንተን ቦታህን አፍ ሲከፈት ጭንቅላት ይታያል እንደሚባለው ቦታህን መስመርህን ልታሳልፍ ትፈልጋለች። ግን ሁላችንም ራሳችንን control አድርገን እስኪ እሷ እንደፈለገች ታውራ፣ የትም ሄዳ የሚሰማት ሰው ካለ እነዛን ሰዎች ገብተን ማስረዳት ባለብን መንገድ እናስረዳቸዋለን። ከዛ በተረፈ ግን ለብዙዎች በጣም ምስኪኖች መተንፈስ ያቃታቸው ታመው መድኃኒት መግዣ ላጣቸው ሰዎች ጊዜውን ሰጥተን እንጠቀም። ይሄ ሁሉ ህዝብ አሁን እርዳታ ብንጀምር 3.5 ሰው ሊሄድ ይችላል፣ አይጠብቀንም። 200 ሰው 300 ሰው ተቀምጦ እርዳታ ልናካሄድ እንችላለን። ስለዚህ ሁላችንም ዛሬም ነገም እሷን ቪዲዮ እየሰራን ሁላችንም ተባብረን ቪዲዮዋን መፖሰት፣ ሁሉም ሰው ቪዲዮ በየሁሉም ሰው ጋር ሲሰራጭ ያውቃል ማለት ነው። ስለዚህ የትም ቦታ ብትገባ ቪዲዮዋ ማስረጃ ስለሚሆን በቪዲዮ እናሸንፋት። ከእሷ ጋር ከመነጋገር በቪዲዮ እናሸንፋት። ይህን ነው የምለው። አመሰግናለሁ።
ፍቄ፣ እኔም እንደወጣ ማለት ነው ስራ ላይ ነኝ። ይቅርታ። ልክ አሁን እንደዚህ እንደምታየው መጥፎ መጥፎ ንግግሮች ስንነጋገር እኛ ጋር ነጥብ ማስጣል ትፈልጋለች። ምክንያቱም እንደነዚህ አይነት አጀንዳዎች ይፈለጋሉ፣ ማራገብ ይፈለጋል። ሀገርን ከሀገር ማጋጨት፣ ሰውን ከሰው it's normal ነው ብለህ ታስበዋለህ። ሀገርን ከሀገር፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት እንደነዚህ አይነት ነገሮች በጣም ከባዶች ናቸው። ሲቀጥል ደግሞ ሰውን ያለ respect ማናገር፣ ፍቄ፣ ያለ respect ማናገር፣ አንተ ስለ ልጆቿ እያሰብክ እየተጨነቅ፣ እሷ ግን ሌላ ዓለም ውስጥ ናት፣ ሌላ ነገር ውስጥ ናት። ሌላ በቃ ሌላ የሆነ የማታውቀው ነገር ሁሉ ያለ እስከሚመስልህ ድረስ ነው። ስለዚህ እኛ አሁን እዚህ ጋር ገብቷል ሰዎችን ልንረዳ የምንችለው የመጀመሪያ ሰዎች እኮ ወደ አንተ ሲመጡ በቃ በጣም የሚያሳዝኑ አሉ። በጣም ለምን አልረዳኋቸውም ብለህ ሁል ጊዜ የምትጸጸት ሰዎች አሉ። አንዳንድ ጊዜ ደግሞ እንደዚህ ረድተህ ምን አይነት ቀን ነው የምትልበት ጊዜ አለ። ስለዚህ ለመርዳት ራሱ መጀመሪያ ስብዕና ያስፈልጋል። ለመርዳት ተውና ለማስረዳት፣ አሁን እኔ ሰውን ላስረዳ ብል እኔ መጀመሪያ ክብር ሊኖረኝ ይገባል፣ ስብዕና ሊኖረኝ ይገባል፣ ጥሩ አመለካከት ሊኖረኝ ይገባል እንኳን ለመረዳት። ስለዚህ እንደነዚህ አይነት ሰዎች ጋር እኛ ጊዜያችንን እናጠፋው ምንድን ነው? አሁንም እኔ ፍቄ ሳልነግርህ የማላልፈው ነገር ማንኛውም ሰው በዚህ በቲክቶክ ደረጃ በተአምር እሷ የገንዘብ እርዳታ አይደረግላትም። ማንም ቤት ተከፍቶ የገንዘብ እርዳታ አይደረግላትም። እንደዛ ከተደረገ እየተጭበረበርን ነው።
እየተበላን ነው። ማህበረሰቡ እንዳይሰራ ሁከት እየተፈጠረ፣ አሳዛኝ ነገር እየተነገረ፣ እያስለቀስን፣ ብዙ አይነት ነገሮች እያመጣን የምንረዳው እኛ ስለሆነን ስራችንን እንስራበት። ስለዚህ ማንም ቤት አትገባም፣ አትረዳም። የመጨረሻው main point ይሄ ነው ከኔ። ከዛ ውጭ ግን እንደዚህ እየገባች ማንንም ጄጅ የምታደርግ የምትሳደብ ከሆነ ደግሞ ይሄ በጣም ነውር ነው ፍቄ፣ በጣም ነውር ነው። ቤቱ ክብር አለው፣ ስርዓት አለው። እዚህ ጋር የተሰበሰብነው ሰዎች ነን። እኛ እንደውም ከላይ ሆነን መናገር ቻልን። ከታች ሆኖ መናገር የሚፈልግ ውስጡ በጣም ድብን ያለ ብዙ ሰው አለ። ስለዚህ ከዚህ በላይ መነጋገርም አያስፈልግም ፍቄ። አንድ ሰው ለመረዳት እኮ ምንም ችግር የለውም፣ ዝቅም ከፍም ትላለህ። ግን በዚህ አይነት ስብዕና ማንንም መርዳት አንችልም፣ አንረዳም። ይስሩ ፍቄ፣ ይስሩ፣ መስራትን ይልመዱ። እንዴ እያረገዙ ነው። አሁን እየተበጠበጥን ያለ ነው እያረገዙና እየወለዱ ያሉ ሰዎች ላይ ብቻና ብቻ ነው። ሰዎች እኮ ህይወታቸውን መምራት ይፈልጋሉ፣ ግን አልሳካላቸው ብሎ ነው። ሳይፈልጉ ይወጣሉ፣ ይወልዳሉ፣ ያረግዛሉ። እኛ በምን አይነት ሁኔታ ነው መቋቋም የምንችለው? ፍቄ፣ ከነዚህ የባሰ መተንፈስ የማይችሉ፣ መራመድ የማይችሉ፣ መብላት መጠጣት የማይችሉ፣ ለሀገሬ አፈር አብቁኝ የሚሉ በመቶ ሺህ የሚቆጠሩ ኢትዮጵያውያኖች አሉብን አረብ ሀገር ላይ። ለእነሱ ትኬት ቆርጠን መሸኘት ይሻለናል። እንደዚህ አይነት አጭበርባሪ ሌቦች ሲደላቸው አናቃችሁም፣ ሳይደላቸው ደግሞ የኢትዮጵያ ሕዝብ ህዝቤ ነው ብለው የሚመጡ አሉ። ህዝብ ከሆነ ደግሞ ህዝብን ጥያቄ ሲጠይቅ እንደ ህዝብ ነው፣ እንደ ህዝብ ነው፣ እንደ ሳራ አይደለም፣ እንደ ፍቄ አይደለም። ህዝብን ነው የምጠይቅ። ህዝብን ከከሌ እከሌ ይበልጣል እያልክ እየተናገርክ እርዳታ ሲሆን እኛ ጋር መምጣት አያስፈልግም። አመሰግናለሁ። እግዚአብሔር ይስጥልኝ። እሷ ግን አንቺ ግን አንድም ልንገርሽ፣ ወደድሽም ጠላሽም አትረጅም። እዚህ ቲክቶክ ላይ ቤት ተከፍቶ ለአንቺ እርዳታ አይሰበሰብም።
ሳርዬ thank you። ከመውጣትሽ በፊት ከአመት ከ6 ወር በላይ ሆኖናል። እንደ ፍቄ ኖሮ የአረብ ሀገር ጉዳይ ሲመጣ ሀቢባ ጋ፣ ሳርዬ ጋ ሂዱ፣ ሳራ ጋ ሂዱ እያለን ወደ ሌሎች፣ ምክንያቱም በጣም ውስብስብ የሆኑ case ኦች ስለሆኑ በቀላሉ መድረስ የሚችሉ ሰዎች፣ መረጃ ያላቸው ሰዎች ጋር ሂዱ ነው የምንለው። ሐቁን ነው የምናገረው ይሄንን። ነገር ግን የዚች ልጅ ጉዳይ ከዚህ በፊት ጀምሮ 3 ዓመቱ ነው እኔ ጋ ከመጣ። ከዛ እያለ እነ ሀረጋ እያለ ሌላው ጋር ሀቢባ ጋር እያለ ነው እና already completely አመጣጡ ዛሬም የመጣበት መንገድ መፍትሄ ካላገኘ የዛሬ 5 ዓመትም እንደው ቲክቶክ ላይ እግዚአብሔር እድሜና ጤና ሰጥቶን እኛ ሌላ ስራ እየሰራን ተመልሶ ስም መነሳታቸው የማይገባቸው ሰዎች ስማቸው ሲነሳ እንሰማለን። ሰዎቹ ራሳቸውን መከላከል ወይ social media ውን ጥለውት ሊወጡ ይችላሉ። ያን ስለሆነ እንዲቋጭ ነው የልጅቷ ይሄ ታሪክ መቋጨት ስላለበት ነው። ችግሯን አምጥታ ደግሞ ስታሳየን painful በሆነ መንገድ ስለሆነ ልጆችም ከፊት ለፊት እኔ አሁን sensitive part ኤን ነው ያሳየችኝ። ልጅ በረንዳ ላይ፣ ያንተ ልጅ እድሜ ያለው በረንዳ ላይ ተኝቷል እየተባልኩ ነው ያየሁት። ያ ለእኔ painful ነው። ችግሩን እያወቅኩኝ ውሸታም እንደሆነች፣ በልጆቹ ላይ በሰጧት ገንዘብ ላይ እንደዋሸች አውቃለሁ። ያን የተሰጣትን ገንዘብ በአግባቡ እንዳልተጠቀመች አውቃለሁ እኮ። ግን ልጆቹ አሁን በረንዳ ላይ የሚተኙበት ጉዳይ መፍትሄ ካለው መነሳት ከቻሉ ነው። መነሳት ከቻሉ ከእሷም እጅ ይውጡ፣ ከባሏም ይውጡ። ልጆቹ ግን የሚያሳድጋቸው አካል ጋር ሄደው ይደጉ። ምክንያቱም እንደዚች አይነቱ ሰው ነገ ጠዋት ኢትዮጵያዊት ልጆቿን እንዲያድርጋ የሆነ ቦታ ላይ አደረገች ከመባል፣ እኔ ክፉን ቃል ላለመናገር ነው፣ ወደኋላ የማይባልበት ነው። ምክንያቱም step ኡ የሚሄደው አካሄዱ ያ ነው። የሰው ልጅ አይምሮውን በሳተ ጊዜ ጥቆማ ማድረግ እንዴት ነው የማይቻለው? እኔ አሁን ትልቁ ምንድነው፣ አንድ ሰው ጤነኛ ያልሆነ ሰው ልጆቹን በረንዳ ላይ አውጥቶ እያሳደረ በዚህ መንገድ ነው ባልየው መጥቶ እንዲናገር የፈለግኩበት፣ መስማት የፈለግኩበት መንገድ ተባብረውም ይሁን አውቀውም ይሁን ከእሷ አንደበትም ይሄ ነገር record ተደርጎ እንድሰማው ፈልጋለሁ። ከዛ በኋላ ወደ ሱዳን ኤምባሲ የሚሆን እንደው አሁን ካሉ፣ ካልሆነም ኢትዮጵያ ኤምባሲ ያው እንደማይመለከተው በግልጽ እናውቃለን። ለምን ልጆቹ ያላቸው ፓስፖርት ሱዳኒ ነው። በማያገባው አይገባም።
አንድ ነገር እኔ ልነግርህ የምፈልገው ማንኛውም እናት ልጆቿን አውቃ ጎዳ። ማንኛውም እናት አንድ ነገር ልንገርህ፣ ብሩ ከተሰበሰበላት አመት ሆኖታል። ከአመት በኋላ ለምን መጣች? እናትነት በጣም ዋጋ አለው። አንድ ሁለተኛ ልጆቿ ህፃናቶች አይደሉም፣ የሚጠቡ አይደሉም። አሁን ለምሳሌ የሚጠቡ ይሆኑና just support እናርጋቸው ብለህ ትላለህ። የራሳቸው ስልክ ያላቸው፣ የራሳቸው everything ያላቸው ናቸው እነዚህ ልጆች። እድሜያቸው የዚህ ሀገር ልጆች ልንገርህ፣ ገና ያው አንተም ታውቀዋለህ፣ በውጭ ዓለም ያሉ ልጆች አመት ሲሞላቸው የራሳቸውን personal ነገር አስከብረው የሚኖሩ ናቸው። ስለዚህ እነዚህ ልጆች በእንደዚህ አይነት መካከል ናቸው የምንላቸው አይደሉም። Because ትላልቅ ናቸው።
ቲክቶክ ተጠቃሚ ናቸው። እሷም እንደምታያት ቲክቶክ ተጠቃሚ ናት። ስለዚህ ሆን ተብሎ ተፈልጎ ልጆቼ ብለህ ካልመጣ በምን አይነት መልኩ ልትረዳ ትችላለህ? ፍቄ አንድ ሁለተኛ እንደ ፊልም ነው የምትጠቀምባቸው እንጂ ልጆቹ እንደዛማ ከሆነ የተቸገረ እኮ እናት እኮ በጣም ብዙ ነገር ትሆናለች እኮ። አይተህ ከሆነ ልጆቿን ይዛ ይሄው ልጆቼ በእንደዚህ አይነት ደረጃ ሆኑብኝ ብለህ ትላለህ እኮ። እሷ እንኳን ከልጆቿ ይልቅ ራሷን ራሱ እኔ እንደዚህ ነኝ ብላ እኮ ለማለት እኮ አትችልም። በግላጭ መውጣት አትፈልግም። ስለዚህ እኛ ልጆቹን እንኳ እንደዚህ attach አድርገን ልናዝን ብንሞክር እንኳ ምንም evidence የለውም፣ evidence የለውም። ጡት አይጠቡም፣ ህፃናቶች አይደሉም፣ ራሳቸውን የቻሉ ናቸው። ፍቄ መናገር ይችላሉ። በጣም tough ናቸው የዚህ ሀገር ልጆች። That means
እኔ ጋ መታወቂያዋ አለ፣ የልጆቿ መታወቂያ ምናምን ሁሉ ነገር አለ እኮ እኔ ጋ። መጀመሪያ እርዳታ ስትመጣ የመጣችበት ትልልቆች ናቸው አለ፣ ሁሉ ነገር አለኝ እና
ትላልቅ ናቸው።
16፣ 14፣ 12 ዓመታቸው ናቸው። በጣም ትልልቅ ልጆች ናቸው።
የታመመ ልጅ አይወስድም። በዛ ላይ ደግሞ ልጅ ለእናት ነው የሚሰጠው። በመጀመሪያ ህጉ በጣም እኔ እስከ ዛሬ ድረስ ለእሷ ህግ ማይፈርድላት ለእሷ ብቻ የተለየ ነገር ያለው ዱባይ ላይ ለምን እንደሆነ አልገባኝም። ህዝብ የሚሰማት እሷን ለምን እንደሆነ አልገባኝም። የሰጠናት አንቺ በራስሽ እስኪ ንገርኝ፣ 9,000 ድርሃም የስንት ወር ደሞዝ ነው? እዛ ሀገር ላይ ላለ ስራ ሰራበታለሁ። እኛ እኮ መጀመሪያን በጸባይ መታ ቢሆን በይቅርታ ተላልፈን ህዝቡን ይቅርታ ጠይቃ የተሰጣትን አመስግና ቢሆን ይሄ ህዝብ ዛሬም ደግ ነው፣ ይረዳል፣ የምትቆምበትን ይሰጣታል። ግን እሷ ክዳም ቪዲዮ ማስረጃም ወጥቶ ስለካደች ነው። አሁንም እኮ ቢሆን ማለት ነው የምትሄድበት መንገድ እየዋሸች መስመር እየጣሰች ብናን ክብር ማናችንም respect ስለተደራረግን አንቺን ሳከብርሽ ነው ለእኔ ክብር የሚኖርሽ፣ ስላከበርኩሽ ነው መልስ የምትሰጭኝ አይደለ እንዴ? ካልተከባበርን ምንም መደረግ አይችልም። አክብራ ይሄን ሁሉ ህዝብ ይቅርታ ብላ በትክክል ያለውን ነገር እኮ መረዳት የትም ቦታ ላይ ኤምባሲዎቹንም ከዚህ በፊት አናግረናል። ሰድባናለች፣ ምግብም ወስደንላት እኔ እናንተን ይሄን አልበላም ብላለች ብለው መጥተዋል ኤምባሲዎች። ስለዚህ በምንም የትም ቦታ ብዙ ሰው ደርሶ እሷ ጋር ሊረዳት የሄደን ሰው ሁሉ ተሳድባ ስለነበረ ልትማታ ሁሉ ስለተነሳች ለዛ ነው ሰው የማይሄደው። እኔ እንዲህ ነው እንዲህ ነው ማለት አልፈልግም። እውነት እማምላክ ሁሉንም ነገር እሷ ፈራጅ ናት፣ እሷ ታውጣ።
መሲ እንዳትሄጂ።